ሰላም ጤና ይስጥልኝ፣ እንደምንውላችኋል ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። እንደሚታወቀው ባሳለፍናቸው ሳምንታቶች እጅግ በጣም ልብ ሰባሪ፣ የመላው የኢትዮጵያን ሕዝብ ያስለቀሰ ያሳዘነ ልብ ሰባሪ አንድ ዜና ሰምተን ነበር። እሱም ስለ እነዚህ ልጆች ነበር። እጅግ በጣም ሀገር ሁሉ ጉድ ብሎ አልቅሶ በጣም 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 በሚያሳዝን ሁኔታ አሰቃቂ በደል ተፈጽሞባቸው ነበረ። እነዚህ ህጻናቶች መቼም የሚረሳ አይደለም፣ ውስጣችን የሚኖር ጠባሳ ነው። እጅግ በጣም አዝነናል። መላው የኢትዮጵያ ሕዝብ አዝኖ ተክዞ ነበረ። ሰላማዊ ሰልፍም እስከ መውጣት ደርሰዋል፣ ፍትህ ለመጠየቅ ማለት ነው። በተመሳሳይ ዜና ደግሞ አሁን ዛሬ እየተሰማ እንደዚሁ በህፃናት ላይ የተፈጸመ እጅግ በጣም አሰቃቂ የሆነ በደል ተፈጽሟል፣ ተሰምቷል፣ ዜናዎች ወጥተዋል ማለት ነው። ይሄ ነገር እስከ መቼ ከንፈር እየመጠጥን ነፍስ ይማር እያልን ህጻናቶች እንደዚህ ባልሰሩት በምንም ነገር በማያውቁት ነገር ዋጋ እየከፈሉ ነው ያሉትኝ ማለት ነው። ይሄ ነገር ችላ ተብሎ የሚታለፍ ነገር አይደለም። እባካችሁ እንደዚህ አይነት በደል አትፈጽሙ። እንደዚህ አይነት በደል ከተፈጸመ በኋላ ደግሞ የማያዳግም እርምጃ ለሌሎቹ አስተማሪ የሆነ እርምጃ እንዲወሰድባቸው መደረግ አለበት ብዬ አስባለሁኝ። እጅግ በጣም አዝኛለሁ። ዛሬ በጣም በጣም ነው ያዘንኩትኝ። ሁለት ህጻናቶች ደግሞ እንደምታያቸው እዚህ ፎቶ ላይ እጅግ እጅግ በጣም ዘግናኝ ድርጊት ተፈጽሞባቸዋል ማለት ነው። እኔ በጣም በጣም ነው ያዘንኩት፣ ልቤም ተሰብሯል። እንግዲህ ልጆች በምን ጥፋታቸው እንደዚህ እየተቀጡ እንዳለ አላቅም። እጅግ በጣም ልብ የሚሰብር ዜና ነው። ምን እንደተፈጠረ ነገሩን እንደዚህ አቀርብላችኋለሁ። ማርካን ደረጀ እና ሰምሃር ደረጀ ይባላሉ። የ3 ዓመት እና የ5 ዓመት ህፃን ናቸው። ማለዳ ተነስተው የአዲሱን ዓመት መግባቱን ለማብሰር መስከረም 1 አንደኛው ወር 2015 ዓ.ም በዝዋይ ባቱ በተለምዶ አውራ ጎዳና ሰፈር አበባየሆሽ ሲሉ አርፍደው ነበር። ይሁንና በግምት 4 ሰዓት አካባቢ በአባታቸውና በጓደኛው መሀል በተፈጠረ ግጭት የአባታቸው ጓደኛ ቤት ድረስ በመሄድ የ3 ዓመቷን ልጅ በስለት በማረድ እና ሕይወቷን እንዲያልፍ ሲያደርግ የ5 ዓመት ልጅ ደግሞ በያዘው ስለት ባደረሰው ከባድ ጉዳት በሕይወትና በሞት መካከል በአዳማ ሆስፒታል ትገኛለች። ህጻናቶቹ ፍትህ ፍትህ ይሻሉ። እንግዲህ እንደሰማችሁት ነው። እጅግ በጣም ያሳዝናል። አላቅም ምን እንደሚባል። ይሄ ነገር እየተለመደ መጣ መሰለኝ። እጅግ በጣም ብዙ ልጆችም ባለፈው እነዛ ህጻናቶች ካስታወሳችሁ ከወጡ በኋላ የእነሱ ፎቶ በተሰራጨ ማግስት ደግሞ እጅግ በጣም ብዙ እናቶችም እየወጡ ልጄ እኮ በዚህ ምክንያት እንደዚህ ሞታብኝ ነበር፣ ሞቶብኝ ነበር እያሉ ብዙ ታፍነው የነበሩ እውነቶችን እየሰማን ቆይተናል። ፍትህ ለህፃናት እንበል። ሁላችንም ነገ የልጆች እናት የልጅ አባት እንሆናለንና እባካችሁ በልጆች ላይ እንደዚህ አይነት በደል አታደርሱ እላለውኝ። ፍትህ እንጠይቅላቸው ለህፃናቶች። እነዚህ እንደምታያቸው ገና ምንም ገና እኔ እንጃ፣ በስመ አብ ወወልድ ወመንፈስ ቅዱስ፣ በጣም ነው የሚያሳዝኑት። የ3 ዓመትና የ5 ዓመት ህፃናት ናቸው። አንደኛዋ እንግዲህ እንዳያችሁት እንደሰማችሁት በሆስፒታል ላለችው እሷ ትትሞትም ትትረፍም አይታወቅም። ምክንያቱም ከባድ ጉዳት ነው የደረሰባት። እግዚአብሔር ጨርሶ እንደሚራት እኔም በጸሎት ሁላችሁም በጸሎት አስቧት ህፃኗን እና ይሄ ነገር በጣም ተደጋገመ። እባካችሁ እንደዚህ አይነት በደል አትፈጽሙ በህፃናት ላይ። ለወላጆች ደግሞ በጣም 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 ማስተላለፍ የምፈልገው ነገር የልጅ አባት ስትሆኑ የልጅ እናት ስትሆኑ እጅግ በጣም ብዙ ነገሮችን ችላችሁ መኖር አለባችሁ ብዬ አስባለሁኝ። ለልጆቻችሁ ስትሉ ብዙ ነገር ትታችሁ መኖር አለባችሁ። እንግዲህ ከአባትየው ጋር በነበረ ግጭት ነው ሰውየው ሄዶ ህፃናቶች ላይ ይሄንን በደል የፈጸመው፣ ይሄንን ጉዳት ያደረሰባቸው ማለት ነው። እጅግ በጣም ያሳዝናል። ልብ ሰባሪ ነው። ልጅ ማለት እጅግ በጣም ከዚህ በላይ ስሜቱን የወለደ በደንብ ያውቀዋል ብዬ አስባለሁኝ እና ልጅን ማጣት ማለት እጅግ በጣም መራራ ሐዘን ነው። እባካችሁ ወላጆች በማስተዋል ከሆነ ሰው ጋር ጸብ፣ ግጭት ቢኖርባችሁ እንኳን በራሳችሁ ለመፍታት አትሞክሩ። ከተቻለ በመግባባት በማውራት በመነጋገር ለመፍታት ሞክሩ። ካልተቻለ ደግሞ ወደ ህግ ቦታ ሄዶ ለህግ ማሳወቅ እንጂ እንደዚህ አይነት ግጭት ውስጥ አለመግባት አለባችሁ ብዬ አስባለሁ። የባለፈውም እንደሚታወቀው እንግዲህ ምናልባት ህጻናቶች እንግዲህ ምንም ነገር አቁም በማያውቁት ነገር ምንም በቃ እኔ እንጃ ንጹህ ወረቀቶች ናቸው። የሰሙትን እንኳን ድጋሚ አውሩ ብትሏቸው የማይችሉ ናቸው። በቃ በጣም ለማየት እንኳን የሚያሳሱ የእግዚአብሔር ጥሩ ፍጡሮች ናቸው እና እንደዚህ አይነት በደል ይቁም። ይሄ ነገር ፍትህ ሊሰጥ ይገባል። ምክንያቱም አንድ ሰው መማሪያ ቅጣት ተሰጥቶት ይህንን ነገር ሌላ ሰው እንዳይደግመው መደረግ አለበት ብያለሁ እላለሁኝ። ፍትህ ለህፃናት፣ ፍትህ ያለ አግባብ ምንም በማያውቁት ያለ ኃጢአታቸው እየተጎዱ እየተገደሉ ላሉ ህፃናት ፍትህን ጠይቅ ሁላችንም። እግዚአብሔር ደግሞ እንግዲህ ይህችን ህፃናት እግዚአብሔር ሆስፒታል የገባችውን ምሕረቱን እንዲልክላትና በህይወት ቁማ በህይወት ተርፋ እንድናያት ምኞቴ ነው። የእውነት ከልቤ ነው ያዘንኩትኝ። ምክንያቱም ህፃናት ላይ ምንም አያውቁም። በቃ በጣም ህፃናቶች ናቸው ደግሞ በዛ ላይ እና ማንም ሰው ተነስቶ ሄዶ እነሱን የንዴት የቁጣ ብርጃ ማድረግ የለበትም። ፍትህ ችግር ካለባችሁ ራሳችሁ ችግር ካለባችሁ ሰው ጋር ተወያይታችሁ ፍቱ፣ ወይ ወደ ህግ ቦታ ሄዱ እንጂ ህፃናትን እንደዚህ አይነት በደል አትፈጽሙባቸው። ፍትህ ፍትህ ፍትህ። በተያያዘ ዜና ደግሞ አንድ እህታችን እንደምታዩት ከ screen ኑ ላይ ህይወቷ አልፎ ተገኝቷል ማለት ነው። ህይወቷ እንዲያልፍ ያደረገውም በባሏ ምክንያት ነው። ድምፃዊ ነው። በምን ምክንያት እንደዚህ አይነት ነገር ተፈጸመ የሚለውን ነገር ደግሞ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ነፍስ ይማር። ጀርመን ነው። ኢትዮጵያዊቱ በጀርመን ሞታ ተገኘች። የጀርመን ፖሊስ እንደዘገበው የ35ቱ ኢትዮጵያዊ የሆነው ግለሰብ ሚስቱን ትላንትና በጀርመን አቆጣጠር ከቀኑ 4 ሰዓት እንዲሁም በኢትዮጵያ የዘመን መለወጫ ቀን ራሱን ለፖሊስ ጣቢያ ሄዶ ሚስቴን ገድያታለሁ ብሎ እጁን ለፖሊስ ሰጥቷል። ፖሊስም ወደ ቤታቸው ሲሄድ የሚስቱን ሬሳ አግኝቷል። ፖሊሱም ከግድያ ጀርባ ለምን እንደገደላት እያጣራ ነው ብሏል። ነገር ግን እነዚህ ሁለት ጥንዶች ከትናንትና በፊት በለቀቁት በቲክቶክ ቪዲዮ ባሏ ለሚስቱ በጊታር ሙዚቃ እየተጫወተላት እጅግ በፍቅር በፍቅር ሆነው ያሳያል። ነፍስ ይማር። እጅግ በጣም የሚያሳዝን ዜና ነው እንግዲህ እየሰማን ያለ ነው። እንደምታዩቸው እኔም አይቻቸው ነበረ በቲክታክ እና በጣም እየዘፈነላት፣ እሱም ያው ድምፃዊ ነው። ድምፃዊ ስለሆነ እጅግ በጣም ጥሩ ጊዜ እያሳለፉ ነበረ። ብዙዎች እንደውም እየቀኑባቸው ሁላ ነበረ በፍቅር ማለት ነው። ግን እንግዲህ እሱ ራሱ ሄዶ ለፖሊስ እጁን ሰጥቷል። የጀርመን ፖሊስም ወደ ቤቱ በመሄድ የእውነትም እንደሆነ ለማረጋገጥ ችሏል። አስከሬኗ ቤቷ ተገኝቷል ማለት ነው። እህታችን ነፍስ ይማርልን። ግን እስከ መቼ ነፍስ ይማር እያለን እንደምንኖር አላቅም። ተው ግን መነጋገር እየተቻለ፣ ችግሮችን አውርቶ መፍታት እየተቻለ እንደዚህ አይነት ውሳኔ ወስኖ የራሳችንንም ሕይወት የሌሎችንም ሰዎች ሕይወት ለምን እንደዚህ እናበላሻለን? በቃ የችግር ካለ ለመፍታት መሞከር ነው። መፍታት ካልተቻለ ደግሞ መፋታት ችግር መፍትሄ ባይሆንም ነገር ግን ደግሞ አንገብጋቢና አስቸጋሪ ሁኔታ ውስጥ ካላችሁ መጀመሪያ መፋታትን ምርጫችሁ አድርጋችሁ መፋታት ይሻላል እንጂ ህይወቷን የሷን ደግሞ የልጅ እናት ነች። እግዚአብሔር እኔ እንጃ እንዴት እንደሚሆን አላቅም። ልጃቸው ራሱ በጣም ነው የሚያሳዝነው። ገና ወጣት ገና ጩጬ ልጅ ነው ያላቸው። እንግዲህ ነፍሷ በሰላም ትረፍ። በሌላ ዜና ደግሞ እህታችን እዚህ ጋር screen ኑ ላይ የምታዩት እጅግ በጣም በሚያሳዝንና አስቸጋሪ በሆነ ሁኔታ ውስጥ ትገኛለች ማለት ነው። አይሻ ሙሐመድ አሚን ትባላለች። የሀገር ስሟ ሽብሬ በቀለ። መንገድ ላይ ተጥላ ተገኝታ በሪያድ ኢትዮጵያ ኤምባሲ በ26/5/2000 ወደ ኢትዮጵያ 2001 በኢትዮጵያ community መጠለያ ከመግባቷ በፊት 9 ወር ያህል በሪያድ በሚገኘው ሹመይሲ ሆስፒታል ሕክምና ትከታተላለች። በ07/06/2021 በሌላ ሕክምና ኢማን ሆስፒታል ገብታ ለ6 ወር ያህል በሕክምና ስትከታተል ቆይታለች። ኢማን ሆስፒታል ሕክምናዋን ጨርሳለች፣ ወደ ሀገር መግባት ትችላለች የሚል ማረጋገጫ ቢሰጥም አየር መንገዱ የጉዞ መስፈርቱን ባለመቀበሉ ለሁለተኛ ጊዜ ከዚህ በፊትም በጤና ምክንያት አየር መንገድ ላይ ተመልሳለች። ከጉዞ ተመልሳለች። የጉዞ ወጪው የኢትዮጵያ community ሲያመቻቹ ቆይተዋል። ከአየር መንገድ እንደተመለሰች እስካሁን ድረስ በአሚር ሙሐመድ ሆስፒታል ሕክምና እየተከታተለች ትገኛለች። ይሁን እንጂ ሆስፒታሉ ብዙ ጊዜ በመደወል አይሻን እንድናሳፍር እየጠየቀን ይገኛል። ቢሆንም ግን አሁንም አይሻ ለጉዞ ብቁ የሚያደርጋት የጤና ሁኔታ እንደሌላት ከኢትዮጵያ አየር መንገድ በቅርቡ ምላሽ ሰጥቷል። የአይሻ ዋና ችግር ከአጥንት ችግር ጋር የተያያዘ ሲሆን ለመንቀሳቀስ በጣም ትቸገራለች። ጤናዋ እንዳገገመ ወደ ሀገር እንልካታለን ብሏል ማለት ነው። ክቡር አምባሳደር ሌንጮ ባቲ እግዚአብሔር ይስጠው። ከጉልሻ ጋር ባደረገው ውይይት ይሄንን ተናግሯል ማለት ነው። እግዚአብሔር እድሜና ጤና ይስጥ። እህታችንም በሰላም ወደ ሀገሯ ገብታ ከቤተሰቦቿ እንድታገናኝ እናቷን እንድታገኝ ምኞቴ ነው። እግዚአብሔር ጤናዋን ይመልስላት። በስደት እጅግ በጣም ብዙ ነገሮች ይደርሱብናል። መፈተን አለ። እግዚአብሔር ደግሞ አትያዘን ወይም አትመመን አያሳምመን አንልም። እግዚአብሔር አምላክ ፈውሱን ይላክላት፣ ወደ ነበረችበት ወደ ድሮ ማንነቷ ወደ ድሮ ሕይወቷ እንድትመለስ እመኝላታለሁ። እንደምታዩት እናታቸው ነች እዚህ ጋር የምታዩት ማለት ነው። በጣም ነው ያዘንኩትኝ። ብቻ አንዳንዴ ብዙ የሚወጡ ነገሮች ውስጣችን ይጎዱናልና ስደት ክፉ ነው፣ የእውነት ክፉ ነው። ያው አንዳንዴ ስብር ካልን ስብር ነው እና እህታችን ጤናዋ ተመልሶ ወደ ሀገሯ ገብታ ከቤተሰቦቿ ጋር ተቀላቅላ እንደምናያት ተስፋ አደርጋለሁ። የእናቷ ጸሎትና ልመና እምባ ወደ ሀገሯ በሰላም አስገብቷት ገብታ ደርሳ ከእናቷ ጋር ተገናኝታ በሙሉ ጤናነት እንደምናያት ልክ እንደዚህ እንደምታያት ድሮና አሁን በጣም ተለያይታለች። ሰውነቷ በጣም እንትን ሆኗል እና እግዚአብሔር እንዲያሽላት ምኞቴ ነው። ከእናቷ ጋር እንድትገናኝ የእናቷ እንባ እንዲታበስ ምኞቴ ነው። አምባሳደሩ ደግሞ እንግዲህ ሊረዳት እንትን ብሏል ማለት ነው። በጣም ደስ ይላል። ጥሩ ዜና ነው። ወደ ሀገር ብትገባ ይሻላል። በሰው ሀገር ምንም ነገር የሚገኝ ነገር የለም። በተለይ ደግሞ አሟችሁ ብቻ ከባድ ነው። ይዤላችሁ የመጣሁት ሶስት መረጃዎች እንግዲህ ይህንን ይመስላሉ። እግዚአብሔር ለታመሙትን ፈውስ ደግሞ ለጥጋበኞችም ልብ ይስጣቸው ነው የምለው። በሌላ ቪዲዮ በሌላ ርዕስ ከምንገናኝ ድረስ ቻው ቻው ቻው።